በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብሩክ የእግዚአብሔር ልጆች፣ የማርቆስ ወንጌል ክፍል ተማሪዎች ሁላችሁም እንዴት ቆያችሁ? እንደምናላችሁ? እግዚአብሔር ቸርነቱን ለእኛ ስላበዛ ምሕረቱን ስላገነነ ስሙ ብሩክ ይሁን። ቤተሰቦቼ የማርቆስ ወንጌል ምዕራፍ 12 ደርሰናል። በዚህ በአጋፔ ዘኦርቶዶክስ ቻናል ውስጥ ዛሬ ደግሞ የቆምንበት ምዕራፍ 13 ላይ ነው። ከሱ ቀጥለን እንማራለን። መድኃኔዓለም የሁላችንን ልብ ያብራ። የማርቆስ ወንጌል ምዕራፍ 13። እርሱም ከመቅደስ ሲወጣ ከደቀ መዛሙርቱ አንዱ መምህር ሆይ እንዴት ያሉ ድንጋዮችና እንዴት ያሉ ሕንፃዎች እንደሆኑ እይ አለው። ኢየሱስም መልሶ እነዚህ ታላላቅ ሕንፃዎችን ታያለህን? ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አለው። እንግዲህ ጌታ ኢየሱስ ክርስቶስ የቤተ መቅደሱን ስነ ስርዓት ካስተማረ በኋላ መምህራኑንም እንዲሁ በቃሉ ከፈተነ በኋላ ከመቅደስ ወጥቶ ሲሄድ ወደ ደብረ ዘይት ተራራ ነው። ደብረ ዘይት ተራራ ለጽዮን ተራራ ትይዩ ነው። በሁለቱ ተራሮች መካከል ቄድሮን የሚባል ሸለቆ አለ። በስተማዶ የኢየሩሳሌም የአብርሃም ልጁ ሊሰዋበት የነበረው ሞሪያ ተራራ፣ እዛ ላይ ደግሞ የተሰራው የሰለሞን በኋላም ሄሮድስ ያደሱት ቤተ መቅደስ ነበርና ዶሙ ጉልላቱና ስነ ሕንፃው በጣም አስደናቂ ለአይሁዶች መመኪያ ነበረ። ስለዚህ እያደነቀ ወደ ጌታ ወደ ኢየሩሳሌም እያሳየው ወደ ማዶ ይኸውልህ ተደነቅ፣ እንዴት እንደሚያምሩ እነዚህ ሕንፃዎች አለው። እንግዲህ የሚያደንቀው ቤተ መቅደሱን ነበረ ጴጥሮስ። ምንድነው ቤተ መቅደሱ ያስደንቀን የሚገባው በሕንፃው ኪነ ስነ ሕንፃ አይደለም፣ በውስጡ ባለው መንፈሳዊ ኃይል ነው። በጣም ትልልቅ ድንቅ ስነ ሕንፃ ያላቸው አብያተ ክርስቲያናት በአውሮፓ የምትኖሩ ሰዎች ታውቃላችሁ፣ አይታችኋል። ልንስራቸው ቢባሉ ምናልባት ከ100 ዓመት በላይ ሊፈጁ የሚችሉ ግን በውስጣቸው ሰው የለም። እና አንዳንድ ጊዜ ሰይጣን የአገልግሎትን አቅጣጫ ያስቀይስና ሕዝቡን የራሱን የእግዚአብሔር ቤተ መቅደስ የሆነውን የእግዚአብሔርን ሕዝብ ሰውነቱን ከማገልገል በወንጌል እያበረታ ሙሉ ክርስቲያን ከማድረግ ይልቅ ቤተ መቅደሱ ላይ ብቻ ስራ በመስራት ሕንፃዎችን በማሳመር የቤተክርስቲያን መሪም ቢሆን የቤተክርስቲያን ዋናውም ቢሆን ወይም ሕዝቡም ቢሆን ቤተክርስቲያንን እንደገነባ የሚሰማው አለ። አሁን የአይሁድ መንፈስ ይሄን መንፈስ ነው የሚያሳየን። በጣም ድንቅ የሆነ ቤተ መቅደስ አላቸው፣ ግን ድንቅ የሆነ ሌብነት ደግሞ በውስጡ ነበር። እንዳያችሁት ባለፈው ትምህርታችን የወንበዴዎቹ ዋሻ አድርገውት ነበር። እግዚአብሔር የሚደሰተው በምን እንደሆነ ለማሰብ እንኳን ጊዜ አላገኙም ነበር። ይሄ አስተሳሰብ ከአይሁድ አልፎ በሐዋርያቱ በነ ጴጥሮስ ልብ ውስጥ ሳይቀር ነበር እና እያደነቀ ሕንፃውን ተደነቅ ተገረም እያሉ ሲያሳዩት ጌታ ኢየሱስ ይሄ ድንጋይ በድንጋይ ላይ ሲፈርስ ይፈርሳል አላቸው። ዓለም ያልፋል፣ የዓለም ስርዓት ያልፋል፣ የሰራናቸው ገዳማት የሰራናቸው ቤተ መቅደሶች ሁሉ ዓለም ሲያልፍ ያልፋሉ። የማያልፍ ሕያው የሆነ መቅደስ ደግሞ እኛ ነን እና በተሰራው ቤተ መቅደስ ውስጥ ቤተ መቅደስ መስራት፣ ቤተ መቅደሱን ማስጌጥ፣ ማስዋብ ልክ ነው። እግዚአብሔርን ቤት በንጽህና መያዝ፣ ቅዱስ አድርጎ መስራት ልክ ነው። እሱም ብቻ መስራት ግን ከጥፋት እንደማያተርፈን ደግሞ ያሳያል። ሰውንም ጭምር አብሮ መስራት እንደሚገባ ያሳያል። ምክንያቱም ሰው አይጠፋም። ቤተ መቅደሱ የገነባ ነው ቤተ መቅደስ ወይ በማርጀት ወይም ዓለም ሲያልፍ አልፎ አብሮ ያልፋል። ግን የሰው ልጅ ሰውነት ግን ሕያው ሆኖ ይቀጥላል። የሰው ልጅ ሰውነት በእግዚአብሔር መንግስት ውስጥ ዘላለማዊ ሆኖ ይቀጥላል። ስለዚህ ሰው ላይ የሚሰራ ሃይማኖት ወይም ሰው ላይ የሚሰራ ክርስትና ያስፈልጋል ነው። አሁን ጌታ ኢየሱስ ክርስቶስ ያን የተደከመበትን እነ ሄሮድስ የሰሩትን ቤተ መቅደስ እና በኢየሩሳሌም የነበሩትን ሕንፃዎች ያላደነቀው እኛ የተፈጠርነው እሱን እያደነቅን እንድንኖር ስላይደለ ነው። እኛ የተሰራ ነው እነዚህን ኪነ ሕንፃዎች እያደነቅንና እየተመከንባቸው ፎቶ እየተነሳን ብቻ ለመኖር አይደለም። ኪነ ሕንፃውን ውብ ስነ መቅደሱን ከመስራት አጠገብ ደግሞ ራሳችንን በመሰራት፣ ልጆቻችንን በመሰራት፣ ካህናት አባቶቻችን በመንፈሳዊ ሕይወታቸው በመሰራት አብረን በማደግ ነው። ውስጡ ያለው መንፈሳዊ ኃይል ያለው ሰውነቱ እዛ ውስጥ ያለው መንጋው ህዝቡ ሲማር ሰማይን ሳይቀር ነው የሚያስጌጠው በምስጋና። እኛ የምንሰራው የምንገነባው መቅደስ የሰው ልጅ ሰማይን ጭምር ነው በእልልታ የሚሞላው። ስለዚህ መሰራት የሚገባው ምኑ ጋር እንደሆነ ማለት መሰራት የሚገባን ሰርተን እንደገና የተውነው ምን ምን እንደሆነ ለማሳየት ነው ጌታ እነዚህን ሀሳቦች ለነ ጴጥሮስ የመለሰላቸው። ቁጥር 3 በመቅደስም ትይዩ በደብረ ዘይት ተቀምጦ ሳለ ጴጥሮስና ያዕቆብ ዮሐንስንም እንድርያስንም ንገረን፣ ይህ መቼ ይሆናል? ይህስ ሊፈጸም ዘንድ እንዳልነው ምልክቱ ምንድን ነው? ብለው ለብቻቸው ጠየቁት። ኢየሱስም መልሶ እንዲህ ይላቸው ጀመር። አሁን እነ እንድርያስ ገብቷቸዋል ያለው ነገር ድንጋይ በድንጋይ ላይ ይፈርሳል ሲላቸው ጦርነት፣ የአገር መጥፋት፣ መውደም እንደሚመጣ ኢየሩሳሌም እንደምትወድም እየነገራቸው ነው እና የሚመኩበትን ቤተ መቅደስ ሳይቀር በእሳት እንደሚጋይ እየነገራቸው ነው። እና ለምንድን ነው የሰው በጊዜው የነበሩት የካህናት አለቆቹና የአማኞቹ ልብ የዘቀጠና የነቀዘ ስለነበረ እግዚአብሔር የሚደሰትበት ስላልነበረ የሰሩትን መቅደስ ሳይቀር በእሳት ሊያቃጥል እግዚአብሔር አቅድ እንደነበረ ነው የሚያሳየውና ምንድን ነው ይሄ የሚሆነው መቼ ነው አሉት። መፍረስ እንደሚመጣ ስለገባቸው ነው። እንግዲህ የጌታችን ትንቢት በሁለት ዘውግ ነው የሚታየው። አንደኛው ከጌታችን ልደት በኋላ ከ70 ዓመተ ምህረት በኋላ ወይም ደግሞ ጌታ ከተሰቀለና ከተነሳ ከ30 ዓመት በኋላ የሮም empire በእነሱ ላይ የሚከፍተው ጥቃት እንዳለና ኢየሩሳሌምን ውድም እንደሚያረጋት ከዚያ በኋላ አጠቃላይ ኢየሩሳሌም በቅኝ ገዢዎች እጅ ወድቃ ለሺህ ዓመታት እንደምትቆይ እየነገራቸው ነው። ይሄም ሆኗል። ቲቶ የተባለው ከሶሪያ የሮም ሻለቃ መጥቶ ኢየሩሳሌምን አውድሞ እሳት አቃጥሎ መቅደሱን አፍርሶ ድንጋይ በድንጋይ ላይ ቆልሎ ሄዷል። ለምን? በዛ ሰዓት የቅኝ ግዛትን የሚቃወም የአይሁድ እንቅስቃሴ ስለነበር ያንን ለማጥፋት ስላሰበ ነው። ግን የእግዚአብሔር ፍርድ ነበር በዋናነት ክርስቶስን የሰቀለች ደሙ በልጆቻችን ላይ ይሁን ያለች ኢየሩሳሌም ቅጣቷን የተቀበለች ነበር። እንግዲህ አንደኛው ትርጉም ይሄ ነው። ሁለተኛው ደግሞ ወደፊት ክርስቶስ ከመጣ በኋላ በትልቁ የአርማጌዶን ጦርነት ክርስቶስ ሊመጣ ሲል በትልቁ የአርማጌዶን ጦርነት ውስጥ የሚፈጠረውን ጥፋት አሳዩ ክርስቶስ ሲመጣ እስራኤል እንዴት አድርጎ እንደሚያሳድዳት የተነገረውን ትንቢት በዮሐንስ ራእይ ምዕራፍ 12 ላይ የተነገረው ትንቢት እንዲፈጸምም ጭምር ነው። ይሄ ሐሳብ የሆነውና መቼ እንደሚሆን ግን ጠይቀውታል። ምልክቱ ምንድን ነው? ምክንያቱም ቀኑን ትክክለኛውን ቀን ጌታ ከመናገር ይልቅ ምልክቶች ላይ ያተኩር ነበር። ለምን ትክክለኛ ቀን ሲነገር ሰው እንዝላል ይሆናል። ገና ነው ጊዜው ብሎ እንደ ልቡ ሊሆን ይችላል። ለጥፋት ራሱን እንትን ያደርጋል። ነቃ ብሎ ለመጠበቅ ራሱን ከእግዚአብሔር ጋር ለማገናኘት ቸልተኛ እንዳይሆን ጌታ ትክክለኛውን ቀን በአምላካዊ እውቀቱ አይነግራቸውም ነበር። ግን ምልክቶቹን ጠይቀውት ነበርና አሳይቷቸዋል። እና ደግሞ የነ እንድርያስ የነ ጴጥሮስ ደግሞ ትልቁ የሚደነቀው ምንድን ነው? መጠየቅ የሚገባቸውን ሳይቆጥቡ ይጠይቃሉ። ጌታ የእውቀት መዝገብ የጥበብ መዝገብ ነው። የእግዚአብሔር አብ የጥበብ መዝገቡ ነው ክርስቶስ። እና ብዙ ጊዜ አጠገባችን ክርስቶስ ስላለ እኛ በእውቀት ማጣት፣ በጥበብ ማጣት፣ በመላ ማጣት፣ በዘዴ ማጣት ስንቸገር ያስደንቃል። እነ እንድርያስ ሁሉን ነገር ጌታ ያስረዳቸው ዘንድ ይጠይቁት ነበር እና ዛሬም ቢሆን በምንቸገርባቸው ጉዳዮች እውቀትን፣ ጥበብን፣ መፍትሄን፣ መንገድን ስንፈልግ ወደ ጌታችን መጠየቅ እንደሚገባን አጠገባችን ስላለ ስለሚመልስልን ይህንንም ጭምር ነው የሚያሳየን። ጌታም መለሰላቸው ቁጥር 5 ላይ ማርቆስ 13 ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ። የጦርንም ወሬ በሰማችሁ ጊዜ አትደንግጡ፣ ይህ ሊሆን ግድ ነውና፣ ነገር ግን መጨረሻው ገና ነው። አሁን የመጀመሪያው ምልክት ኢየሱስ ነኝ የሚሉ ይመጣሉ ነው። ኢየሱስ ነኝ የሚሉ፣ እኔ ክርስቶስ ነኝ የሚሉ ይመጣሉ። የተወለድኩት እንደገና የመጣሁት እኔ ነኝ የሚሉ ይመጣሉ። በተለያየ ዘመን እንዲህ አይነት ሰዎች መጥተዋል። በኬንያ፣ በሜክሲኮ፣ በአሜሪካ፣ even በኢትዮጵያም በመካከለኛው ክፍለ ዘመን አጼ ዘድንግል በሚባሉ ንጉሥ ዘመን አንድ ክርስቶስ ነኝ ብሎ የመጣ አሳች ተነስቶ ነበር። ጥቁር ሰው አበሻ ማለት ነው። እንደዚሁ 12 ደቀ መዛሙርቱን እያስከተለ የጎንደርን ዙሪያ ያስተምር ነበር እና ሁኔታው በጣም ሲያውክ ንጉሱ ጠርተውት አንተ ማን ነህ ሲሉት እኔ ክርስቶስ ነኝ፣ ክርስቶስ በቤተልሔም በእስራኤል ተወልዶ የለም ወይ ሲባል አዎ ተወልጄ ነበር፣ ያኔ ለነጮች ተወለድኩ፣ አሁን ለጥቁሮች ለእናንተ ተወልጄ ነው የመጣሁት አላቸው። እውነት ክርስቶስ ነህ ሲሉት አዎ ነኝ አለ። በል እንግዲያውስ ትሰቀላለህ፣ ሰቅልሃለሁ፣ በሦስተኛው ቀን ከሞት ተነሳና አነጋግረኝ ብለውት ሰቀሉት። ከዛ በኋላ ያው ታሪኩ ጠፋ ማለት ነው። እንደዚህ አይነት ሰዎች መገለጣቸው መምጫው መቃረቡን ነው የሚያሳየው። በተለይ ደግሞ መጨረሻው ዘመን ላይ እንደዚህ ፌዘኞች ሳይሆኑ ከባድ power ኃይል ያላቸው ክርስቶስ ነኝ የሚሉ አሳች ይመጣሉ። ዋናው ደግሞ እኛ በልማድ 666 የምንለው በዛ ስርዓት ውስጥ የሚንቀሳቀሰው ሐሰተኛው ክርስቶስ ሲመጣ ዓለምን በሚገባ ማበጠር የሚችል ኃይል ይዞ ነው የሚመጣው።
እነዚህ ሲመጡ ያው የጥፋቱን መቅረብ ምልክት መሆኑን ጌታችን ያሳየናል። እንደገና ጦርና የጦርን ወሬ በተለያየ ቦታ ይሰማሉ። ፍቅር ስለምትቀዘቅዝ ሰዎች እርስ በርሳቸው ነገስታትም፣ ጎሳዎችም፣ ከተሞችም፣ ሀገሮችም ይጋጫሉ። ቤተሰብ ሳይቀር የጦር ሜዳ ሊሆን ይችላል። እናትና አባት እርስ በርሳቸው፣ ልጆች ከቤተሰቦቻቸው ጋር፣ ቤተሰብ ከልጆቹ ጋር ጦርነት፣ የጦርነት ነገሮች ትሰማላችሁ ነው የሚለን። ሕዝብም በሕዝብ ላይ መንግስትም በመንግስት ላይ ይነሳል። በልዩ ልዩ ስፍራም የምድር መናወጥ ይሆናል። ያው ሕዝብና ሕዝብ የጎሳን ግጭት ያሳያል። መንግስትና መንግስት ደግሞ በደንብ ግልጽ የሆነው የመንግስታት ጦርነትን ያሳያል። ጦርነቱን ያስረዳ ነው። ከዛ ውጭ ደግሞ የመሬት መንቀጥቀጥና ረሃብ፣ እነዚህ ነገሮች ሲሆኑ የምጡ ቀን መጀመሪያ መሆኑን ያሳያል። ለምንድን ነው የምጥ ቀን መጀመሪያ ነው ያለው? የኢየሱስ መምጣት ምጥ አይደለም፣ ግን ለኢየሱስ መምጣት ዋዜማ የሚነሱ ሐሰተኛ ኢየሱሶች ወይም ክርስቶሶች ዓለምን በከፍተኛ ሁኔታ የሚቀጡና የሚያጠፉ ስለሆኑ ጊዜው የምጥ ቀን ተብሎ ምጥ ያለበት ዘመን መሆኑን ያሳያል። ቁጥር 4 ላይ ቁጥር 9 ላይ እናንተ ግን ለራሳችሁ ተጠንቀቁ፣ ወደ ሸንጎ አሳልፈው ይሰጧችኋል፣ በምኩራባችሁም ትገረፋላችሁ፣ ምስክር የሚሆንባችሁ ዘንድ ስለ እኔ በገዢዎችና በነገስታት ፊት ትቆማላችሁ። እንደገና በዚህ የጥፋቱ ዘመን የሚጠቁት በክርስቶስ ያመኑ ክርስቲያኖችም ጭምር ነው እና እንደ ወንጀለኛ ይከሰሳሉ። በሸንጎ ማለት በሃይማኖት መማክርት ጉባኤ ሃይማኖተኞች fake የሆኑ የቤተክርስቲያን መሪዎች ተሰብስበው እነሱ ላይ የግድያና የእስራት ወይም ደግሞ የውግዘት ሀሳቦችን የሚያነሱባቸው ይሆናል። ሸንጎ የሚለው እሱ እነሱን ይወክላል። እንደገና በምኩራብና በተለያየ ቦታ በቤተ አምልኮ ውስጥ ነው ግርፋቱ የሚደረገውና ሰይጣን ትልቁን መረብ የሚዘረጋው በቤተ አምልኮ በቤተ እምነት ውስጥ ነው እና ቤተክርስቲያን ሁሌ መንፈሳዊ ሆና መጠበቅ የሚገባትም ለዚህ ነው። አንዳንዴ በሞተና በደከመ ሰው ውስጥ ሰይጣን መረቡን ይዘረጋል። የክርስቶስን ወንጌል ለማሳደድ የውጭ ሰዎች አይደለም እኮ ዛሬም ድረስ እየመጡ ያሉት፣ ቤተክርስቲያን ውስጥ ያሉ ሰዎች ናቸው፣ ባለስልጣናት ናቸው። እንዲህ አይነት አሰራር እንደሚመጣ ነው ጌታ የሚነግረን እና በሸንጎ ይከሷችኋል፣ በምኩራብ ይገርፏችኋል። የምኩራቡን አገልግሎት የመቅደሱን የቤተ እምነቱን አገልግሎት የተሰቀለውን ለመስበክ ስለነበረ ቢሆንም የተሰራው ግን እነሱ ገራፊዎች ሆነው አሰቃዮች ሆነው የሚገለጡበት ዘመን እንደሚሆን ነው የሚያሳየው እና ክርስቲያኖች በገዛ ቤተ እምነታቸው ውስጥ በገዛ የሃይማኖታቸው ቤት ውስጥ መከራ እንደሚቀበሉ ነው የሚያሳየው። እኔ በገዢዎችና በነገስታት ፊት ትቆማላችሁ ስለ እኔ አስቀድሞ ወንጌል ለአሕዛብ ሁሉ ይሰበክ ዘንድ ይገባል አለ። እና ምንድን ነው ጌታ ይህን የሚለው? ሐዋርያት ከምኩራብ ውጪ በነገስታት በሮም ቄሳሮች ዘንድ ሳይቀር እንደሚቀርቡ ወንጌል ለዓለም ሁሉ ሕዝብ እንዲደርስ even ለሚከሱን ሰዎች እንኳን ሳይቀር በከሰሱን ጊዜ ወንጌልን እየሰበክን ወንጌል እንዲሰማ ጌታ ስለሚፈልግ ነው እና በአሕዛብ ሁሉ ፊት ወንጌል ይሰበክ ዘንድ በገዢዎችም ፊት ትቆማላችሁ አለ። ይህ ትንቢት ተፈጽሟል። በነ ጴጥሮስ በነ ጳውሎስ ዘመን በነ ኔሮን ቄሳር በዚህ በሮም ቄሳሮች ፊት እነ ጳውሎስ ቆመው ብዙ ምስክርነት ሰጥተዋል። በዚህ በሰማርያም በነበረው አገረ ገዢ ፊትም እንደዚሁ ቆመው ተናግረዋል። ወንጌል ለዓለም ሁሉ እንዲሰበክ የእግዚአብሔር ሐሳብ ስለሆነ ማለት ነው። እና ከዛ ውጪ ምንድን ነው የሚለው? ሲጎቷችሁ አሳልፈው ሲሰጧችሁም እንድትናገሩ አስቀድማችሁ አትጨነቁ። ዳሩ ግን በዚያ ሰዓት የሚሰጣችሁን ተናገሩ፣ የሚሰጣችሁን ተናገሩ፣ የሚነግረው መንፈስ ቅዱስ ነው እንጂ እናንተ አይደላችሁምና። እና በዛ ሰዓት ደግሞ የመንፈስ ቅዱስ እርዳታ ከልጆቹ ጋር እንደሚቆም ምን እንደሚናገሩ እንደሚሰጣቸው ያሳያል። ኃይለ ቃል ዝም ብሎ የስጋ ንግግር ሳይሆን መንፈሳዊ አቅም ጉልበት ያለው እሳት የሆነ ቃል ካፋቸው እንዲወጣ እንደሚያደርግ ነው የሚያሳየው። ወንድም ወንድሙን አባት ልጁን ለሞት አሳልፎ ይሰጣል። ልጆችም በወላጆቻቸው ላይ ይነሳሉ፣ ይገድሏቸውማል። በሁሉም ዘንድ ስለ ስሜ የተጠላችሁ ትሆናላችሁ። እስከ መጨረሻው የሚጸና ግን ይድናል። ቤተሰቡ በኢየሱስ ስም ምክንያት ይጣላል። አንዳንዱ ኢየሱስን አትጥራብኝ ይላል፣ አንዳንዱ ኢየሱስን ይወዳል። በስሙ ምክንያት በቤተሰብ ዘንድ ሳይቀር መለየትና ጥል ይሆናል። በዚህ ምክንያት ኢየሱስን የሚወዱ ሰዎችን የገዛ ቤተሰቦቻቸው ሳይቀር የሚጠሏቸውና የሚጸየፏቸው ሁለተኛ ቤቴ እንዳትመጪ እንዳላይሽ የሚባባሉባቸው እንደሆነ ነው የሚያሳየው። እና እንግዲህ ይሄ ስለ ክርስቶስ ስም የሚሆን መነቀፍ ነው። ሰው ሰርቆ፣ ዋሽቶ፣ ገድሎ፣ ተሳድቦ ሌላም ሌላም ነገር አድርጎ ሊነቀፍ ይችላል። ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና የተባለው ለዚህ ነው። እነዚህ ሰዎች ጽድቅ ስለተባለው ስለ ክርስቶስ ሲሉ ስደት እንደሚደርስባቸው ወደፊትም ይሄ ነገር እንደሚሆን፣ በየቤቱም ይሄ ነገር እንደሚሆን ግልጽ ነው። በክርስቶስ ምክንያት ብዙ ችግሮች ዛሬም ተዳፍነው ነው እንጂ አሉ፣ በደንብ ነው ያሉት። በቃ በየቦታው ክርስቶስን ሌላ አድርጎ የማያሰብ መረዳት ያለው ቤተሰብ ክርስቶስን የሚወደውን ዘመዱን ቤተሰቡን ሲያገለው ሲያቆስለው እናያለን። እና ይሄ መንፈስ እንደሚመጣ ነው የሚያሳየው። ይበቃናል፣ ይቆየን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት ከሁላችን ጋር ይሁን።